Grand narration important ነው። የሁሉ ነገር ምንጭ story ነው። አንድ ቦታ ጎብኝ የሚያገኘው፣ አንድ ገበያ ውድና ርካሽ የሚሆነው በሚነገርለት ልክ ነው ብለን ካመን በኋላ የ story ን power ለመገንዘብ ደግሞ ዓለም የመስተጋብር ውጤት ናት። የትኛውም ሀብታም ሀገር ብቻውን 100% የሚያስፈልገውን ማዘጋጀት የሚችል የለም። በምንሰጠው ልክ ላንቀበል እንችል ይሆናል እንጂ ሳንሰጥ ሳንቀበል survive የምናደርግበት ዓለም የለም። ወደ ግል እናምጣው። የሰው አካል የመስተጋብር ውጤት ነው። አንድ ሰው እቺ ጣቱ ታማለች፣ ሌላ ሁሉ ሰላም ነው። እጁ ሰላም ነው፣ ጣቶቹ ሰላም ናቸው፣ አእምሮ ሰላም ነው። ግን መተኛት አይችልም፣ ትረብሸዋለች። ምትናቅ አይደለችም። በመስተጋብር ውስጥ ሁሉ ሰላም ካልሆነ አንዷ ትንሽዬ ጣት ታውካ በሰላም መተኛት አይቻልም። አሁን ባለው ሳይንሳዊ ግኝት አንድ ሰው አረጀ እድሜው የሚባለው ከእግር ጥፍሩ እስከ ራስ ፀጉሩ ማለት አይደለም። በጣም ይገርማችኋል። በምርምር የሚገኘው ውጤት አንድ ሰው ገብቶ ሲመረመር እግሩ የ25 ዓመት፣ ቁርጭምጭሚቱ 30 ዓመት፣ የሆነ የሆነ አካሉ 40 ዓመት፣ የሆነ አካሉ 50 60 ዓመት ሊሆን ይችላል። አረጀ የሚባለው ሁሉ ነገራችን አይደለም። ለምሳሌ አይታችሁ ከሆነ እድሜያቸው ገፋ ያሉ ሰዎች በደንብ ይሰማሉ፣ በደንብ ያያሉ፣ በደንብ ይናገራሉ። ግን እግራቸው እምቢ ይላቸውና አሳስሮ ያስቀምጣቸዋል። ቀድሞ ያረጀው እግራቸው ነው። ያላረጀው part ግን መሄድ አይችልም። አንዳንዶች ሁለመናቸው ብርቱ ነው፣ ጆሮአቸው ያስቸግራቸዋል። ይራመዳሉ፣ ይበላሉ፣ ይተኛሉ፣ መስማት ይቸገራሉ። በጆሮ ምክንያት ይቀራሉ። አንዳንዶች አይናቸው ያስቸግራቸዋል። እኔ እኮ ደህና ነኝ፣ ጥሩ ተኛለሁ፣ በላለሁ፣ ችግር የለብኝም፣ ውስጤ ሰላም ነው፣ ትንሽ አይን ያስቸገረችኝ እንጂ ይላሉ። በአይን ምክንያት ይታሰራሉ። አንዳንዱ ልቡ፣ አንዳንዱ ኩላሊቱ ሊሆን ይችላል። የሆነ አካሉ ቀድሞ ያረጅና ጤነኛውን ሁሉ ምን ያደርገዋል? አስሮ ያስቀረዋል። እና አሁን ባለው የ medical science ለሰው ልጅ ሊሰጥ የሚገባው መድኃኒት ከውጭ ሳይሆን stem cell ነው ይላሉ። Stem cell ማለት ከናንተ more younger፣ more ጠንካራ የሆነውን፣ more healthier የሆነውን ሴል በመውሰድ ለሚያስፈልጋችሁ ቦታ እሱን መስጠት። ሰው ጀርባውን ሲያመው የጀርባው ህመም ምክንያት እዚያ ቦታ ያሉ ወታደሮች ነጭ የደም ሴሎች በትክክል ጠላትን ተዋግተው ማሸነፍ ስላልቻሉ ነው። በሽታው ያጠቃው እጅንም ልብንም ወገብን ሊሆን ይችላል። ያ ወገብ የሚታመመው እዛ የተመደበው ወታደር በትክክል ስራውን ስላልሰራ ስለሆነ ጠንካራ ወታደር ካለበት አካባቢ አካል ተወስዶ ለዚያ ቦታ መስጠት ማለት ነው። Stem cell እንግዲህ አሁን ባለው ያው ሁሌም አዲስ ነገር ሲጀመር የተሻለ ነው ይባላል። አሁን ባለው የ medical science እውቀት ለሰው ልጅ አስተማማኝ ጤንነትና የተሻለ strength ውጫዊ መድኃኒት ከመውሰድ ይልቅ በውስጥ ያለውን ጠንካራ part ለይቶ በ stem cell አማካይነት መስጠት ይመረጣል ይባላል። ይህ በጣም አሁን ያለ በደንብ ገና ገበያ ላይ ያልዋለ ያልተሸጠ የ medical science ሀሳብ ነው። ተጀምሯል። ግን ምን ማለት ነው? አንድ ሰው ብቻውን ራሱ ብቻውን መስተጋብር ካልፈጠረ በስተቀረ፣ እኔ አሁን እንደዚህ ጮኬ የምናገረው መላ አካሌ ጤንነት ስለሚሰማኝ ነው እንጂ አንድ ቦታ የሚይዘኝ ቢኖር አፌም ድምፄም እያለ እያዛለሁ፣ እቸገራለሁ። መስተጋብር ያስፈልጋል። የእጅ፣ የአእምሮ፣ የእግር፣ የመላ አካል ትስስር ያስፈልጋል። ለጎረቤት መስተጋብር ያስፈልጋል። ለሰፈር መስተጋብር ያስፈልጋል። ለሀገር መስተጋብር ያስፈልጋል። የትኛውም የሀገር ጫፍ ኢትዮጵያ ውስጥ የትኛውም ክልል 100% የሚያስፈልገውን ነገር ማምረት ማዘጋጀት አይችልም። በጣም በእርሻ የሚታወቁ አካባቢዎች ለምሳሌ ጎጃም ወይም አርሲ ቢወሰዱ ጨው ከአፋር ካልወሰዱ በስተቀረ ስንዴያቸው፣ ጤፋቸው ምግብ አይሆንም። አፋር ያስፈልጋቸዋል። መስተጋብር ያስፈልጋል። አንዱ የሚሰጠውና የሚቀበለው ነገር በቁጥር በአይነት ሊለይ ይችላል እንጂ ሌላኛውን የማንፈልግ ብቻችንን በቂ የሆንን ስላልሆነ በጋራ የመኖርና የጋራ ተረክን ማስፋት ለኢትዮጵያ አለፍ ካለም ለአፍሪካ በእጅጉ አስፈላጊ ነገር ነው። ይህ አስፈላጊ ነገር ግን እንዲሁ በዋዛና በቀለለ የሚከወን አይደለም። አዎንታዊ የሆኑ ተረኮች አሉ፣ አሉታዊ የሆኑ መስተጋብሮች አሉ። የተረክ ውጤት የሆኑ መስተጋብር በአሉታዊ መንገድ ሊገለጽ ይችላል፣ በአዎንታዊ መንገድ ሊገለጽ ይችላል። አዎንታዊ መስተጋብር መፍጠር ማለት በቀላል ቋንቋ 5C positive energy radiation ነው። 5C ብላችሁ በቀላሉ መያዝ ትችላላችሁ። አንደኛው C common goal ነው። የጋራ ግብ፣ የጋራ ዓላማ፣ የጋራ አጀንዳ፣ ሰብሰብ የሚያደርገን የጋራ ራዕይ፣ የኔ የምንለው ነገር ከውስጡ ሊነገር ሊቀዳ የሚችል common goal መያዝ ነው የመጀመሪያው። ሁለተኛው በዚያ ጎል ላይ መግባባት ነው፣ consensus ነው። ያ ራዕይ፣ ያ ሐሳብ፣ ያ ትልም የኔም ነው ያንተም ነው ያንቺም ነው ብሎ consensus መፍጠር ነው። ከተግባባንበት በኋላ ሶስተኛው C cooperation ነው፣ መተባበር ነው። ምንም አይነት ምርጥ ሐሳብ ቢኖረን በዚያ ሐሳብ ላይ ብንግባባ በየደረጃው ያለ አመራር በየደረጃው ያለ ዜጋ ከልቡ የማይተባበር ካልሆነ በስተቀረ cooperation ከሌለ በስተቀረ አይሳካም። ለምሳሌ Green Legacy 7.5 ቢሊዮን ችግኝ ተተክሏል ዘንድሮ። ባለፉት ዓመታት በድምሩ 32.5 ቢሊዮን ደርሰናል። ይሄ በዓለም ላይ ካሉ ልምምዶች ገዘፍ ያለው ነው። አንዳንድ ሰዎች እንደሚተርቱት ሳይሆን ኢትዮጵያ practically በዚህ ረገድ ለየትኛውም ሀገር ምሳሌ የሚሆን ስራ ሰርታለች። ምን ስለሆነ የ environmental ችግር ያገባናል ብለን የጋራ አጀንዳ ነው ስላልን ስለተግባባንበት ሁሉም ከልቡ መሳተፍ ስለቻለ ነው። ባይሳተፍ ኖሮ 7.5 ቢሊዮን በዘንድሮ ክረምት መትከል አይቻልም። ለምን ተሳካልን ካላችሁ ሁላችን ስላመንበት የጋራ ግባችን ስለነበረ ስለተግባባንበትና ስለተባበርን ነው። አራተኛው C commitment ነው። Are we committed ለምንለው ለዛ vision ለዛ እሳቤ እያንዳንዱ ግለሰብ ራሱን ለማድከም፣ ለመትጋት፣ ለመስራት፣ ለመታመን committed ነው ወይ? Commitment በጣም ወሳኝ ነገር ነው። አንዳንድ ሰው 100 ችግኝ፣ አንዳንድ ሰው 40 ችግኝ፣ አንዳንድ ሰው 20 ችግኝ ተክሎ ከሆነ በእነዚህ ሰዎች መካከል ያለው ልዩነት commitment ነው። Commitment ነው። አምስተኛውና ቁልፉ ነገር ለቀና መስተጋብር ለ positive መስተጋብር clean hand ነው። ሌባ ራእዩ ምንም ቢሆን ምንም ቢወያይ ምንም ቢግባባ ጠብ ያለች ፍሬ አያመጣም። ለጊዜው ሊዘንጥ ይችላል፣ ግን የመከነ ነው። እጅህ ንጹህ መሆን አለበት። እጅህ ንጹህ ሲሆን ትደፍራለህ፣ ልበ ሙሉ ትሆናለህ። የምታስበውን ነገር ለመከወን አትቸገርም። ስትነካካስ ሰው አያውቀውም፣ አንተ ግን ታውቀዋለህ። እጀ ንጹህ መሆን ያስፈልጋል። እጀ ንጹህ ወደ ልበ ንጹህ ወደ አእምሮ ንጹህ የሚያድግ ቢሆንም እነዚህን አምስት C ዎች ያሟላ positive መስተጋብር ሀገርን፣ ሰፈርን፣ ቤተሰብን፣ አህጉርን ወደ ብልጽግና ይወስዳል።